ፀጉሩ ፍሪዝ የሚያደርግ ነው? ምን አይነት ነው?
አይደለም፣ ፀጉር አይደለም።
መልኩንም አታውቂውም። ሰክረሽ ነበር?
ለከፍዬ የሆነ ነገር ጠጥቻለሁ። በዛ ሰዓት ተጠጥቶኛል።
አስክሮኝ ነው ልትይ ነው?
ጓደኞቹን አታውቃቸውም? መሲ ጓደኞቹ።
ጓደኛውስ ማን ነው ስሙ?
እኔ ጓደኞቹን አላውቃቸውም።
እሺ ማን እያሉ ማን ብሎ ተዋወቀሽ? አንቺን ለምሳሌ አሁን እኔ ተስፋዬ ሲተዋወቀኝ ተስፋዬ ይባላሉ አይደለ? እሱ ማን ብሎ ተዋወቀሽ?
እኔ ረስቻለሁ። አንድ ላይ ቁጭ ብለናል።
ሴት ልጅ ልንገርሽ፣ ሴት ልጅ ያጎራሳትን እናንተን ያረጋትን አትረሳም ይባላል። ትክክለኛ ተረት ነው። ታውቂዋለሽ? አምጪው።
መረዳት የምትፈልጊ ከሆነ፣ ሰው እንዲረዳሽ የምትፈልጊ ከሆነ ትክክለኛ ተናጋሪና በትክክለኛው እንትን በይ።
እንዲረዳሽ ከፈለግሽ
ይሄንንም አላውቀውም እንደ አቅፈሽ የተኛሽውን ሳታውቂው ማሪ።
አዎ፣ ሲጀመር አሁን የምር ልጅ የመውለጃዋ ደርሷል። በጣም ሆዷ እንደዚህ ተንጠልጥሏል።
እንዴ ታዲያ እንዴት ትረዳ? ሁሉንም አላውቅም እያለች ሳሪ።
እኮ የምታውቂውን ተናገሪ ማሬ። ልትረጂ አይደል ሱቄ ድረስ።
ሳርዬ ላይ አይደለም፣ እኔ ገብቶኛል እኮ ግን ልጁን አላውቀውም። ያኔ በአንድ ቀን ብቻ ነው ያየሁትኝ። በአንድ ቀን ስህተት ነው እንትን የሆነ የተፈጠረው። እኔ ከሱ
ስሙን አታውቂውም? ስሙን አታውቂውም?
መስከረም ካለሽ እባክሽን አንድ ቁጥር ጻፊ። መስከረም የኢጃዛ ቤት አከራይ ፓርቲ የዛሬ አሁን ስምንተኛ የዛሬ
መሲ መስከረም አለ ሻርጃ አለ። ተይ እንጂ።
መቼስ ልጅቷን ያውቋታል። የምታውቋት ልጆች ካላችሁ አንዳንድ ቁጥር ጻፉ።
ያ ሻርጃ ላይ ያያችኋት ካላችሁ።
መሲ አንድ ቁጥር ጽፈሻል። ምን ልታወሪ ነው?
ልጅቷን የምታውቋት ካላችሁ ግቡ። ልጅቷን
ዛሬ ስልክ ቁጥሯን ሰጥታሻለች።
ይኸው ቆይ እስኪ አንዳንድ ቁጥር እየጻፉ ነው። የምታውቋት ናችሁ እንዴ?
ማሬ ሀገሬ የመሲን ቁጥር እስኪ ስጭኝ። እሺ ሀበሻ ገብተሻል።
እሷ እማቃት መሰለኝ። የት ሀገር ነሽ ቢያት መጀመሪያ የት ሀገር ነሽ?
ስለ ሀገሩ ምን አገባሽ ማሬ? ስለ ቻርጃው ስለሚፈጥ ስለሚወራው ወሬ የወሬ ቋጥ የት ሀገር ነው?
ሲሰበሰብ እንደዚህ ገነት የገባችሁ እየመሰላችሁ እንትን አላችሁ። እኛ አላማችን አንድ ነው፣ ሰው ለመርዳት ነው። ሰው የምንረዳው ደግሞ በዚህ ነው። የምታላግጡ ሰዎች በ block ሁሉ ነው። ከዚህ ወሬ ነው የማሰናብታችሁ። ይሄ ወሬ እንዳትሰሙ ነው የማረጋችሁ። ወሬውን እንዳትሰሙ፣ ቁጭ ብላችሁ አፋችሁን ከፍታችሁ እንዳትሰሙ በ block ነው
ማሬ ሀገሬ የመስኪን ቁጥር እስኪ ስጭኝ። እሺ ሀበሻ ገብተሻል።
እሷ እማቃት መሰለኝ። የት ሀገር ነሽ ቢያት መጀመሪያ የት ሀገር ነሽ?
ስለ ሀገሩ ምን አገባሽ ማሬ? ስለ ቻርጃው ስለሚፈጥ ስለሚወራው ወሬ የወሬ ቋጥ የት ሀገር ነው?
ሲሰበሰብ እንደዚህ ገነት የገባችሁ እየመሰላችሁ እንትን አላችሁ። እኛ አላማችን አንድ ነው፣ ሰው ለመርዳት ነው። ሰው የምንረዳው ደግሞ በዚህ ነው። የምታላግጡ ሰዎች በ block ሁሉ ነው። ከዚህ ወሬ ነው የማሰናብታችሁ። ይሄ ወሬ እንዳትሰሙ ነው የማረጋችሁ። ወሬውን እንዳትሰሙ፣ ቁጭ ብላችሁ አፋችሁን ከፍታችሁ እንዳትሰሙ በ block ነው
አሁን ናፈቅሽኝ ሀገሬ። የመስከረምን ቁጥር ስጭኝ ማሬ አንድ። እሺ ውዴ ልደውልላት። ዋትሳፕሽ ላይ አለ የሆነች ልጅ እና ስናፍቅሽ ዋትሳፕሽ ላይ አለ በቀደም አይቼዋለሁ ያለችሽ ነው። እና አንድ እዩ ውዴ። ፈልጊው። ደወለልሽ አንሺው እስኪ ከኢትዮጵያ እንደሆነ። ፈልጊው። አታጩ የመስኪን ቁጥር አታጩም ውዴ።
ማሪ ማሪ እኮ ነው።
ይመስለኛል ከበደ ነው ስሙ። እሺ።
ለቁጥሩ የለኝም። ስልኬ ተበላሽቶ ነበር ሲጀመር።
እሺ መያዙን ማን ነገረሽ ማሬ? ተይዞ ወደ ሀገር መግባቱን ማን ነው information የነገረሽ ውዴ? ስናፍቅሽ ናፈቅሽኝ ያውልሽ ተይዞ መግባቱን ወደ ሀገር ማን ነገረሽ ማሬ?
ወዲያው ጠይቄ ነበር። እኔ
ማንን ጠየቅሽ? ማንን ጠየቅሽ? የቷን ልጅ?
መስከረም ጠይቄያት ነበር እና
አዎ መስከረምን የጠየቅሻት በዋትሳፕ ነው አይደለ? ዋትሳፕ ላይ መስከረምን ፈልጊያት እሺ ማሬ።
አሁን አንቺ ያረገሽው ቻርጃ ነው። እሱ ደግሞ ነገ ፉጄራ ሄዶ ያስረግዛል። Okay፣ ከዛ ራሳል እንደዛ እያለ ይቀጥላል። አሁን ስልኩን እንትን በይ፣ ቪዲዮን አጥፊላትና ትፈላ። አሁን ከተረጋጋሽ ስልኩን ራሱ ታገኘዋለሽ። ማሬ mute አድርጊያት ሳርጌ።
መሲ መሲ፣ እኛ እኮ ችግር የለውም። እሱ ራሱ እኮ ቤት ካለ ራሱ ሳንቲም ከሌላቸው ምናምን ችግር የለውም። ግን አዎ አለ ብላ ትናገር እውነቱ።
ማሬ እኔ ልደውልልሽ እንዴ? በውስጥ እናውራ። ወንዱን ከሆነ መውጣት የማይቀርም ችግሩ ያ ነው። ሚስጥር እንኳን ብትነግረኝ አወራዋለሁ።
አስፈራርቷት ከሆነ በውስጥ አውሯት። Public ላይ መግለጽ ካልፈለገች በውስጥ አውሯት። እናትዬ።
ለሆነ ነው ታስስ እንደዚህ አይነት ወንዶች ይፋ ነው መውጣት ያለባቸው።
No, አይ መረጃውን ምናምን የምትሰጥሽ ከሆነ አንዳንድ ጊዜ ምን አለ ይህንን ሁሉ ነገር ድርጊት ስታደርጊ እህቴ 9 ወር ሁሉ ያረገሽለትን ጓደኞችሽን check አድርገሽ ሀገር ቤት መግባቱን ስሙን ለምን እንደፈራሽ አላውቅም። ብቸኛ ኢትዮጵያዊ ነች ስሙን ከማታውቀው ጋር ሰው ጋር ተኝታ ያረገዘችው።
ልምድ ያለው ይሆናል ተስፍሽ። ይሄኔ ቻርጃ አንድ እሷ አቡዳቢ፣ ፉጄራ፣ ራስ አልኬማ ሁሉም እንትን state ላይ branch የከፈተ ይሆናል። አታውቃቸውም አንተ እዚህ ያሉትን። ከዛ እኛ ለእሷ እርዳታ እንረዳታለን። እሱም ኢቃማ ከሌለው እናሰራለታለን። ችግሩ ምን እንደሆነ እሱም በውስጥ ነው የምናወራው። ሚዲያ ላይ እኮ አናወጣውም። ገባህ ተስፍሽ? ወንድ ልጅ ሚዲያ ላይ አይወጣም። እሱም በውስጥ ነው የምናነጋግረው በድብቅ group ከፍተን እንጂ ወደዚህ ማህበረሰብ እኮ አናወጣውም። ገባክ? እሷ ምናልባት ሸፈን አድርጋለት ይሆናል። ገባ? በተለይ እኔ በውስጥ አውራውና license ም ከሌለው ID ም ከሌለው እሷም እንዴት መውለድ እንዳለባት ተነጋግረን solution ይፈጠራል። እሺ ማሬ፣ እሺ በቃ አሁን ጥሩ ነው። በቃ እንትን ነይ አንዴ ቁጥርሽን ላኪልኝ ማሬ። ነይ ውጪ ከዚህ።
መስዬ ያንቺ ልጅ ራሱ እየጮኸች እኮ ነው።
አይ እኔ አባቷ አለ አባቷ አባቷ አለ ጅንኑ ይባላል አባቷ። ስናፍቅሽ ተስፍሽ አይመስልም። Group እንክፈትና እኔና ሀገሬ በውስጥ እናውራና ከዛ በኋላ እሱ ምናልባት ወረቀት ከሌለው እዚህ ጋር ስሙን መጥቀስ ፈርታ ይሆናል። ገባል። እኔ አሁን ተረዳኋት። ናፈቅሽኝ ሀገሬ፣ አንዴ follow መልሽልኝና WhatsApp ቁጥርሽን ላኪልኝ። እሺ ማሬ። አሁን ተረዳኋት። ገባች። ሴት ልጅ እኮ ቀርበሽ ስታወሪያት ትረጃለሽ።
በጣም ታዝናለህ። በጣም የከሳች ናት። ምን ማድረግ ትችላለህ? አሁን እነዚህ የሆነ ነገር ቢሆኑ አስበው።
አይ መሲ ግን ልጁን ይዞ ኧረ እሱ ራሱ በአንድ ቀን እንደዚህ የሚያስረግዝ ከሆነ ምርጥ ዘር ነው ማለት ነው። ልጁንማ ማስተዋወቅ አለብን ፎቶን ስናገኝ። እንዲህ ማለት ከባድ ምንድን ነው እሱ? እኔ ምን አይነት ነገር ነው? ስሙን አላውቀውም፣ ምንም አላውቀውም። ይሄ እኮ ከባድ ነገር እኮ ነው።
ደግሞ እኮ ስማ፣ ያወቀችው ራሱ እንዴት እንደሆነ ታውቃለህ? ID ልታሰራ medical ስትሄድ እኮ እርጉዝ ነሽ ተብላ እኮ ነው የ3 ወር። ተመልከት እንግዲህ አሁን እኮ ቪዛ ሁሉ እኮ ተበላሽቷል። አትችልም። ያላትን ብር በቤት ኪራይ ጨርሳ ብቻዋን ተቀምጣ ደግሞ ቅብርር ብላ ብቻዋን ተቀምጣ አሁን የሚበላ የለም የሚጠጣ የለም። እንዴት ዕዳ ነው የገባሁት guys? እኔ ምን እንደሚሻል
ቤት ተከራይታ ነበር እየኖረች ያለችው።
እንዲያው ብር ነበረ ለቪዛ ማሰሪያ የነበረው በቃ ብላ ብቻ ወጥቼ አሁን ብሩ አለቀ። خلاص ብሩ አለቀ። ወዷ እዚህ መጣ። ምን ይሻላል እስቲ ንገረኝ። የሚበላ የለም የሚጠጣ የለም። መውለጃ አሁን ደግሞ ተስፍሽ በፊት በፊት 1000ም 2000ም ሰጠህ እዚህ ቃስምያ ሜት ማርያምን በጣም ይተባበሩ ነበር። ሰለቻቸው። አሁን ልንገርህ ተስፍሽ ገና ከውጭ ስትገባ የጋብቻ ሰርተፊኬት ብር ከ2500 ብር በላይ አስይዘህ ስትወጣ ከፍለህ፣ ምክንያቱም ሰለቻቸው። እንዴ የማይወለዳል እንዴ እዚህ ሀገር እንዴ! በጣም እኮ ነው የሚሰለች ተስፍሽ። እንዴት ዕዳ እንደገባን። በቀደም አንዷ የመጣችው ሁለት ልጅ ይዛ እየገተተች አይደለ እንዴ ባሌ አለች። ከዚህ በፊት ሲኖር በስሙ ቤት ነበረ። አሁን ሲያዝ በስሙ ትቶ ሄዷል እና የቤቱን ኪራይ ክፈሉ። ባሌ ሄደ፣ የቤቱን ኪራይ ክፈሉ። ሁለት ልጅ ይዛ የቤቱን ኪራይ ክፈሉ።
Okay፣ ባሏ ተይዞ ሲሄድ እየከፈለ የነበረውን እኛ cover እንድናደርግ ነው።
አዎ፣ በስም ያርጎት ነው ሄደው፣ አላወቅኩም ነበረ። የቤት ክራይ ክፈሉና ሊሄድ ስል ኤርፖርት ልትሄድ ስትል ተያዘች። እስከ ዛሬ ቂጧን ገልብጣ ተቀምጣ ሁለት ልጅ ይዛ ልጆቿን አድርሳ ልትመለስ ስትል ምንድን ነው ሲባል የቤት ክራይ አለብሽ፣ የቤት ክራይ ስላለብኝ አለች። ክፈሉ ክፈሉ፣ እነዚህ ልጆች አድርሼ ልምጣ።
እና ምን ችግር አለው? አትከፍልላትም እንዴ? ሳሪ ደግሞ አሁን ልጅ ውስጥ ተወለደ። አሁን እድሜ ልኳን ያላባት ልታሳድገው ነው። እንዴት ነው ግን የሚቀለው? ግን እንደዚህ አሁን ማለት okay ወለደች እንደምንም ተብሎ ተወለደ፣ ከአራስ ወጣች። አባቱ ማነው ሲባል እንዴት ነው ህይወቷ የሚሆነው ከዚህ በኋላ? ከዛ መውጣት አለባት። የማስወጣት ይቻላል? ወደ ሀገር ቤት ልጁን ይዛ መውጣት ትችላለች? መሄድስ ምንድነው መደረግ የሚችለው?
ተስፉሽ በጣም እኔ እንጃ ሴቶቹ ምን እንደሚያስቡ፣ ምን አይነት አይምሮ እንዳላቸው፣ ምን አይነት አስተሳሰብ እንዳላቸው፣ ከራሳቸው አልፎ ደግሞ ልጆቻቸውን እንደዚህ መከራ ላይ መጣል። አሁን በዚህ ሙቀት ይቺ ልጅ አስባት፣ ሙቀት ነው፣ በጣም ከባድ ነው ሙቀቱ። እንደዚህ እንደምታየው ነው። እንግዲህ ሆዷን እንዲህ ሁና አስባት። በዛ ላይ እግሯ አንዳች ነው የሚያክለው። ተስፍሽ አብጦ እግሯ አስበው። እኔ እንዴት እንደሚሻልም አላውቅም። እመቤቴ እንዴት እንደሚሆኑም አላውቅም። እኔ አልኩ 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 ሰለቸኝ። ሰው ምን ማድረግ ይቻላል?
አሁን እንግዲህ በቃ መሲ በርብራ በርብራ የሆነ ነገር ይዛ ትመጣለች።
ፌዴራል እኔ እኮ አረጋሽ ቶሎ ድረሽ ያልኩት ነው፣ በምክንያት ነው። መሲ እርጉዝ መጣለኝ ነው ያልኩኝ። አረጋሽ እኔ ተስፍሽ ማርያምን ሰለቸኝ። በቃ በተለይ ሌላ እርዳታ ይሻለኛል። ይህ ደላላ ብሬ ወሰደው እርጉዝ ምናምን አንዳንድ ጊዜ የሚሰለች ነገር ታውቃለህ። በቃ ሰለቸኝ። እመቤቴ መሲ ገና አፍላ ላይ ናት። ገባ መመርመር ራሱ ሰለቸኝ። ማርያምን ተስፍሽ ቁጭ ብያ ድሬ እንደዚህ ያኔ ማለት የታመሙ ልጆች፣ የተራቡ ልጆች፣ አገራቸው መግባት የሚፈልጉ ልጆች ለእነሱ በቃ ቁጭ ብያ ድሬ እንትን ብል ይሻለኛል። ይሄ አርግዛ ባልሼት ነው ደላላው መጥቶ ወስዶኝ አምጥቶ ጥሎኝ ምናምን የሚባል ነገር I hate፣ በቃ I hate። ምክንያቱም ሰው ብለው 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 ካልሰማ አስበው እንግዲህ አንተን መልሰህ እንደገና ልጆችን መከራ ውስጥ መክተት፣ መልሰህ እነዚህን ህፃናቶች አንተ እንትን በማትልበት ምክንያት አስበው ከባድ ነው። ማርያም።
አሁን እሷ እኮ ያሳሰባት ትልቁ ጉዳይ ቤተሰብ እንዳያውቅብኝ ምናምን ምናምን normally።
ዳግሜ እናቷ ሳሪ ለሴቶች ከባልትና ጋር መከላከያ ሽጪ። ተስፍሽ እንደ ማርያም የኛ ሀገር ጉድ እኮ አያልቅም። አንተዬ።
ግን ዱባዮች በጣም active ናችሁ። በብዙ ተአምራቶች ዱባዮች አልተቻላችሁም ነው የሌላውን እየሰማ ነው ስላልሆነ ነው።
ሌላው ምን አለና ትሰማለህ ወንድሜ? የለም እኮ ሲኖር አይደል?
ሳውዲ እኮ በፍቅር
በውስጥ ራሳችንን ጨርሳለን። አብሽር እሺ፣ በቃ ማሬ thank you። እሺ ውዴ፣ እሺ ማሬ።
ተስፍሽ ሌላ ሀገር እኮ ወሬ የለም። ከየት እና
ምን እዛ እንዴ ልደታቸውና ምናምን ጥንድ ጥንድ ነው። ምን እዛ ኮካ ምናምን ደርድረው ሳውዲ አይቻለሁኝ። እነሱ ግን አሪፍ ነው በቃ ተቃቅፎ እንትን እርግዝናም ብዙ አልሰማም እዛ። እዚህኛው ግን
ሳውዲ ሴቶች ጎበዝ ናቸው። ምን እንደሆነ ታውቃለህ? የምር ስነግርህ የስራ ሰው ናቸው። ሳውዲ ላይ ደግሞ ልጅህን አዝለህ ሆድህን አንገፍጥተህ ስራ መስራት ትችላለህ። ሲወልዱም ካበሻ ነው አብዛኛውን የሚልከሰከሱ ምንም የሚልም የለም። ሀበሻ ጋር ነው የሚጠጋው። ስማኝ፣ የሀገሩ ልጅ ነው አብዛኛው፣ የሀገር ልጅ የሀገር ልጅ ነው። ልጆቻቸውን ደግሞ ካልሆነ ከወለዱ እንኳ ልንገርህ ይዘው አገራቸው ይሄዳሉ ወይም ይልካሉ። እመቤቴ እናምልህ። ከዛ በኋላ እየሰሩ እየሰሩ ልጆቻቸውን ያሳድጋሉ። እዚህ እኮ የለም ተስፍሽ፣ አንደኛ ከ100% 75% ኡ የሌላ ሀገር ወንድ ጋር ነው የሚልከሰከሰው። ይሄ ጋብቻ ተጋብቶ ምን ብሎ ምን ብሎ የሚወልደው እሱ ጀግና ሴት ነው። ይሄ ዝም ብሎ ብቻ መንገድ አመጣሽ ጋር ነው የሚሄዱት። አንድ ዝም ብለው አያውቁም። ሁለተኛ ልንገርህ፣ ገና 2 ወር ሲሆናት ያላትን ብር baby shower፣ ምን shower፣ ምን ሻወር እያለች ትጨርሳለች።
ወንዱ ልጅ ሲመጣ ትቶ ይጠፋል። እንዳልስረግዞ ሂዶ ደግሞ ሻርጃ ያስረግዛል። ሆድህን እንዲያርገህ ደግሞ መስራት አትችልም እዚህ ሀገር ተስፍሽ خلاص እግርህን ሰቅለህ ብቻ።
ማርገዛቸውን እንዳወቁስ ወደ ሀገር ቤት መግባት አይችሉም?
ይችላሉ። ለምን ብለው ይገባሉ? እኔ ለምን ብለው ይገባሉ? እንዲሁ ነው እየተንፈራቀቁ እየመጡ ባሌ ከዳኝ ተከሌ ልጅህን ደግሞ በዚህ ትቀጥላለህ። ስራ እንኳ አይሰሩም። ተስፍሽ ልንገርህ፣ እኔ ማዓዚ ልንገርህ፣ ማዓዚ 7 ወር 8 ወር ከምናምን እስከሚሆናት ድረስ ቡችላን አርግዛ እንዲህ ሁና ስትሰራ አውቃለሁ። ልንገርህ፣ ፎቅና ምድር መቤቴና ምድር አይሰሩም፣ አይሰሩም። እንኳን አርግዘው ተወው፣ አርግዘውማ ጥሩ ነገር። የሳውዲ ሴት እኮ እኔ እዚህ ጋር ማውቃት ልጅ አለች፣ የአቤል እናት እንደዚህ አዝላ በጫንቃዋ እንዲ አዚዛ እኮ አዚዛ ለእናንተ ትምህርት ልትሆን ይገባል። እንደዛ አይነት ልጅ ይዛ በኋላዋ ሺቲና ሽፎን እየሸጠች ነው ልጇን የምታስተዳድረው። Guys፣ የዚህ ሀገር ሰዎች እንኳን አርግዘው ገና 2 ወር ሲሆን ቁጭ ይላል። 9 ወር እስከሚሆን አንተ ለምን አሰራም? ለምን አሰራም? ለምን አንዳንድ ሺህ ብር ማለት እኮ 7,000 ብር እኮ ነው። በወር 1,000 ብር እንኳ ብገባ ለምን ብለህ እንዴ ተንገፍጥተህ ተቀምጣ ብቻ መጨረሻ ላይ ነው እንጂ ሌላ ምን አለው? ሳውዲ ጀግና ነው guys። እኔ 100 ጊዜ በሚሊየን ጊዜ ስለ ሳውዲ ሴቶች እፈርምላቸዋለሁ። ቀን ጊዜ ገደብ የማይለውጣቸው ጀግና እናቶች ናቸው፣ ጎበዝ ናቸው። የዚህ ሀገርማ ተወኝ እስቲ። አንድ ሰሞን እንጀፍ እንጀፍ ባልና ይባላል። በዚህ እኔ ባልትና ይቀር ከላይ ከፍቅር ዲዛይን ይጀምርና እጅና እጅ ተያይዞ ልንገርህ ሻርጃ ይደርስና ይመለሳል። ባል ነው እንግዲህ በዚህ ይኸው ልክ እንደሱ አሁን አላውቀውም ነው የምትልህ። 3 ቀን አብረው ናቸው። አራተኛ ቀን አታያቸውም። በቃ ተለያይተዋል። ወይ ደግሞ ይሄ የፈረደበት ቲክቶክ አለ፣ ከኋላ ሆኖ እንገር እንገር እያለ ቪዲዮ ይሰራል። አለቀ። ልክ እሷ እንደዚህ ስትሆን እንደ የ baby shower ኡ ትላለህ። እዚህ ሀገር እኮ የምኑ ትላለህ፣ የማይከበር የለም። ልጁ 6 ወር ሳይሞላው ተለያይተው እናት ለብቻ አባት ለብቻ ልመና ነው። እንዴት እንደምንሆን እኮ እኔ እኮ ቅጡ ጠፋኝ። እመቤቴ በጣም ግራ እኮ የገባ ሀገር እኮ ነው የሆነብን። ወይ አይሰሩ ሰርቶ
እሺ thank you። እሺ ምንም ፎቶ ሚዲያ ላይ አይወጣም። ቻው። እሺ።
እሺ በቃ።
እሺ ቻው። እሺ አመሰግናለሁ።
ያሳድጋል፣
አላህ ያቆያችሁ።
እሺ።
ያስተምራል።
ሳርዬ ጨርሰናል። ውይይታችን ተጠናቋል። ፋይሉ ይቀጥላል guys ከትንሽ ደቂቃ በኋላ።
እየሄደ እየሄደ እየተቀረጸ ቪዲዮ ያው መከራ የሚያበላው ቪዲዮ እየተያዘበት ነው። ተስፍሽ ልንገርህ፣ ድሮ ድሮ የጠፉ ልጆች awareness የሚሰጣቸው ስለሌለ፣ የሚያግዛቸው ስለሌለ፣ የሚሰማቸው ስለሌለ፣ ወገን ዘመድ ስለሌላቸው፣ ሚዲያ ስለሌላቸው በጣም ተንገላተዋል። ድሮ እግዚአብሔር ይመስገን በየአቅጣጫው በየሀገሩ ሆነ እኔ ስለ ሳውዲ ባላቅም ስለ ሳውዲ እየተናገርኩ፣ መሲ ስለ ኩዌት ባታቅም ስለ ኩዌት እየተናገረች፣ ሰው እየጠራን አይዟችሁ በርቱ እያልን እየተወያየን ነው። እንዴት ሰው ከዚህ አይነት ነገር ይወጣል? እንዴት ማስተዋል ያቅተዋል? እንዴት 9 ወር ሙሉ ዝም ብሎ ሩዙን እየጠቀጠቀ ከርሞ ከርሞ ልክ ሊወልድ ሲል መውለጃ ይደርሷል አግዙ ልትል ትችላለህ። ተስፍሽ ልጅህስ የምትወልደው ልጅ አንተ እንደ እናት የእውነቴን ነው የምልህ ከባል እንኳ ተለያይተህ እንኳ ማሳደግ በጣም ከባድ ነው። አግብተህ እንኳን ሌላ በዚህ መከራና በዚህ ስቃይ በጣም እኮ ይከብዳል። ተስፍሽ አይሰሩም፣ አይሰሩም፣ ስራ አይሰሩም። ስራ ሰርተው ያጠራቀሙት ብር የላቸውም። አይሰሩም፣ ስራ አይሰሩም፣ ብር አያጠራቅሙም፣ ብር አይይዙም። ከስር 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 ብቻ ያችን ቅልም ብልት ያችን ቅልም ብልት ሳራ ቤት ሽፎን ታየ ለስምንት ለዘጠኝ ለ10 baby shower ይከበራል። ተመልከት፣ እንገር እንገር እየተባለ ያ ሽፎን ይለበሳል። በል ቀጥል። የሆነ somebody ትሄዳለህ፣ ሆቴል ለሆቴል ትንጃረራለህ። አይሰሩም፣ save ማድረግ አይችሉም። ወይ
ፎቶን አሳየን የምትሉ
ሰዓቱንም ንገሪን፣ መቼ ስንት ሰዓት እንደምትሄጂበት እንዲኖራለን።
አይ ቆይ አንዴ፣ ነገሩ ትንሽ ልፋት ቢጠይቅም ነገሩ ላይ ደርሰንበታል guys። የኢማራት ወንዶች ያው ከኛ አታመልጡም። በነገራችን ሳርዬ ዋትስአፕሽን check አድርጊ።
እስቲ ወዴ አይ አንቺ መርተየሽ የሆንሽ ሰው እኔ እኮ በምክንያት ነው ያመጣሁሽ። እኔማ ማርያምን አቅቶኛል። እመቤቴ በጣም ነው ያስጠላኝ ማርያም።
ጨርሻል እንዴ ሳሪ?
ደግሞ አሁን ገና
የዋትስአፕሽን
ማርያምን ተስፍሽ ብታገባ ብትወልድ ከዚህ በፊት ሌላ life ቢኖርህ ሁለተኛ ያንን ነገር ለማድረግ ሴት ልጅ ክብሯን መጠበቅ አለባት። በቃ ከምንም በላይ ክብር ይበልጣል። ሰው ከክብሩ ከክብሩ ዝቅ ካለ ምንም ዋጋ የለውም። ብበላ ባበላ ብጠጣ ምን ብትል no way ገባ። እንደዚህ አይነት ነገር ክብርን የሚጎዳ ነገር አታርጉ፣ አታርጉ፣ አታርጉ ተብሎ ተነገረ። ስለዚህ ያለው አማራጭ ምንድነው? በየቤቱ
ክብሩ ቀርቶ ሴት ልጅ የእርግዝና መከላከያ በቅጡ በወሰዱ
Injection መስጠት ነው በቃ። ለዚህ ለሴቶች
እንግዲህ ሞባይል ቤት ትተን ወሊድ መከላከያ ሱቅ አልከፍትም እኔ ሳሪ፣ ይቅርታ አድርጊልኝ። ሞባይል ቤቱ ነው የሚያዋጣኝ።
እንደው በስንት ጣዕማቸው አረጋሽ ትሙት አመስግኑ። እመቤቴን ነው የምላችሁ። ማዳም ቤት የምትሰሩ እግዚአብሔራችሁን አመስግኑ። ማርያምን 1000 ብርም ቢሆን ማለት ነው። ማርያምን ከክብራችሁ ከሁሉ ነገራችሁ ተጠብቃችሁ ማርያምን ነው የምላችሁ። ፈጣሪያችሁን አመስግኑ guys። ገንዘብ እኮ ብር ትርጉም የለውም። ገንዘብ ምን ዋጋ አለው?
ቢሆንስ ይላሉ። እንግዲህ ዱባይ ላይ ያላችሁ ቤታችሁን ፈትሹ እንዴ።
እሺ እና አሁን ለነገ ተቀጣጠራችሁ መዚህ ወይስ እንዴ ነው?
አዎ፣ አይ ቆይ እስኪ አንዴ ስልክ ማለት ደላላ ነው። እሺ ውዶቼ፣ እና በጣም ወዶ ደላላ ነው። በሱ ነው የምምለው። ለዛ ነው ጓጓ ልጁን ትዕግስቱን ስጠኝ። አስፍሽ እኮ ስጋው ነው እንጂ ኢትዮጵያ ያለው ልቡ እኮ ዱባይ ነው። ሻርጃ፣ አቡዳቢ፣ ራስ አልኬማ እኮ ነው ልቡ ያለው።
ማሬ እንደው ተይኝ ሚስኪን፣ እሱ ራሱ እየተገተተ የሰውዬ ጉድ እየሰማ ነው እኮ።
ግን አሁን እዛ ቆይ የወሊድ መከላከያ በይፋ አይሸጥም ነው?
ይሸጣል፣ በሀላል ይሸጣል። ችግር የለም። ኮንዶም አለ ተስፍሽ፣ እግዚአብሔርን እኔ ግንዛቤ መስጠት ነው አይደለ? ኮንዶም አለ። ወንዶቹ ከ ID ያቸው እኩል ኮንዶም ያዙ ብለን ሁሌ ነው እንግዲህ ግንዛቤ የምንሰጣቸው። ምንም ችግር የለውም ቢይዙ ለጤናቸውም፣ ለራሳቸውም፣ ለክብራቸውም። ሴቶቹ ደግሞ እሺ ወንዱ እንኳን በሽታም እኮ አለ ተስፍሽ። እነሱ እኮ ID ተመርምሬ ያለው በቅርቡ ደህና ነኝ የሚል ስንት እንጉልፋቶ እኮ አለ።
ወንዱማ ቀላቅሎ አድርጎት እንግዲህ ከ6 ወር በኋላ ሲያገኘው ሊጠቀም ይችላል። ተቀጣጥረው ነው የሚገናኙት ወይስ ደግሞ ተጣድፎ ስለሚገናኙ ነው ግን ጥንቃቄ የሚጎላቸው?
ልክ ደሞዟ ሲደርስ ሄዶ በሬ መዳም እጃዝ አልፈቀደችልሽም እንዳመጭም ይላል። በ27 ነው ይሄ እንትኑን የሚጀምረው መንዘባዘቡ እያዛጋት ሙከየፍ ስር ተኝቶ ከዛ ይደውልላታል። እሷም ጡዝ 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 እያለች እቺ 2 ወር ደሞዟን ይዛ እንደሷ ማንም የለም። በቃ መንገድ ላይ ጠቅላይ ሚኒስትሩ የሚገቡ ነው የሚመስል። ፀጉር ቤት ወረፋ ነው፣ ሀዲያ ቤት ወረፋ ነው። ቀይ በቀይ በጠራራ ፀሐይ sneaker ጫማ ለብሶ ይሄዳሉ። መዘነጡ መሆኑ ነው። እኔ ተስፍሽ አቃጥሎ ሊደፉን እኮ ነው። ሳወራ ከታች ምስቁ ልጆች ግን ቀናችሁ
ብቻ ናቅ ስለምታወ
አንድ ቀን ነው መሲ። አሁን ስታጣሪ አንድ ቀን አይሆንም። አብረው
አይ ተኝ እስኪ ተኝ እስኪ።
አዎ ማሪ፣ አብሮማ ተከርሟል። ዝም ብሎማ አይደለም እንዴ! ዝም ብሎማ እርግዝና የታለ? ይተው እንጂ።
ትንሽ ያው ጠጋ ጠጋ እኮ ብሎ ወሬው እኮ ቤቱ አልበቃ ብሎ ወደ ማለት ተደርሷል። ቆይ እስኪ አንዴ አጠቃልዬ
ይኸው ተስፍሻየ እኔ አልኩ ነገር አረጋሽቱ
የማይሰማ የማይመጣ ጉድ የለም። ጉድ ስሙ፣ ጉድ ተመልከቱ። ውድ ቻናል ቤተሰቦች ጉድ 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 ጉድ! ጭራሽ አንድ ቀን አብሬው አድሬ አረገዝኩኝ ብላ መጣች። ደግሞ ልጁን አላውቀውም አላለችም እንዴ? ጭራሽ ማለት ነው። አረ ሴቶች፣ አረ ተው። እኛም አሁን እናንተ ጋር የመዳም ቅመሞች ተብለን አብረን እንጠራለን። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ተመኘውላችሁ። ወደ ቻናሌ ቤተሰቦች ይህን ቻናል like፣ share እያደረጋችሁ አበረታቱ። ለቤት አዲስ የሆናችሁ subscribe አድርጉኝ። በዚህ ቻናል የሚለቀቅላችሁ ሁሌም አዳዲስ ነገሮች ነው የሚለቀቅላችሁ። አዳዲስ ነገሮችን ለማግኘት ደግሞ subscribe አድርገው የደወል ምልክቱን መጫነውን እንዳይረሱ። ውድ ቻናል ቤተሰቦች ዛሬ የመጣሁበት ቪዲዮ መብታችን በተከበረችበት ሀገር፣ ሕግ ባለባት ሀገር ተቀምጠን እየተጨመላለቁ ሲጨመላለቁ ዜና ሲሰሩ አብረው ሲወጡ አብረው ሲወርዱ ወደው ፈቅደው ያደረጉትን ስራ መጥተው አላቀውም አስገድዶ ነው ተብሎ ነገር የለም። ኢማራት ምድር ላይ አረብ ሀገር ላይ ተገድጄ ተደፈርኩ ተብሎ ነገር የለም። ካለም ደግሞ ሕግ ያለበት ሀገር ነው። ወዲያችሁ በሰከንድ ማለት ነው። እንደ ኢትዮጵያ አይደለም፣ እንደ ኢትዮጵያ አይደለም። ተደፍሮ ታንቆ መጣል፣ ታርዶ መጣል እንደፈለጉ መደረግ። ምናልባት ሴት ነሽ ሊደፍርሽ ይችላል። እንደ አጋጣሚ ካገኘሽ ሊደፍርሽ ይችላል። ነገር ግን ሕግ ያለበት ሀገር ነው። ሕግ ያለበት በሰከንድ ወዲያው አንቺ ነገራቶችን ማድረግ ትችያለሽ። ስልክሽ አልተቀማሽ፣ ስልክሽ እጅሽ ላይ ነው ያለው። መደወል ትችያለሽ። Okay ሴት ነሽ፣ ተደፈርሽ እንበል። ደፈረሽ አይደለ? ሴት ነሽ፣ አቅም የለሽም። ደፈረሽ። ከደፈረሽ በኋላ ስልክሽ እጅሽ ላይ ነው። ለምንድን ነው ፖሊስ ጣቢያ ያልሄድሽው? ለምንድን ነው እሱን ፎቶ ያላነሳሽው? ወድሽ ፈቅደሽ ሰተሽ። አረ ይሄማ shame ነው፣ shame ነው፣ shame ነው፣ shame ነው። እዚህ ጋር መጥተው ይጨመላለቁብናል። አረገዝን፣ ደፈረን፣ ወጣን ወር ጭራሽ እንደው አደፋፈርሽ አንቺ ራሱ ሚዲያ ላይ መጥተሽ ህግ ባለበት ሀገር ላይ ተቀምጠሽ ደፍሮ አስረግዞ የጠፋ ተብሎ ነገር የለም። ወደ ቻናል ቤተሰቦች መብትሽ ከእርግዝናው በፊት እርግዝናው ከመታወቁ በፊት ያንቺን መብት መከበር አለበት። ገብቶሻል? መብትሽን አስቀድመሽ ወደ አንቺ ማመልከት ነበረብሽ። ልጁን እንደ ማንም ተፈርጨርጭረሽ ወዲያው ማስያዝ ነበረብሽ። ጫካ ነው እንደ ይዞ ሄዶ የደፈረሽ? ጫካ ይዞ ሄዶ ደፈረሽ ከተባለ ደግሞ ወደሽ ፈቅደሽ አብረሽ ነው የሄድሽው። ተግባባን። ግን እዚህ ጋር መታችሁ ይሄ ነው ይሄ ነው እያላችሁ የመዳም ቅመሞችን ብር አትበዝብዙ። በቃ አትበዝብዙ፣ ይበቃል። እኛ ብዙ አቅመ ደካሞች፣ ብዙ በጦርነት የተፈናቀሉ የአይታም የሆኑ የቲሞች የሆኑ እናቶቻቸውን አባቶቻቸውን በጦርነት ያጡ እህቶች ወንድሞች አሉ። እነሱን መርዳት ነው የምንፈልገው፣ ባለን ነገር ከረዳን ማለት ነው። እነሱን ነው መርዳት የምንፈልገው። እናንተ ወዳችሁ ፈቅዳችሁ ሄዳችሁ ተዘርግታችሁ እንደገና ዝመታችሁ አትበሉ። በጣም ይደብራል። እና እኛም እናንተ ጋራ የመዳም ቅመሞች እየተባልን አብረን እንጠራለን። ውድ ቻናል ቤተሰቦች ምን ትላላችሁ? እናንተ ብትሆኑ ምን ትላላችሁ በዚህ ጉዳይ?